ሰላም ጤና ይስጥልኝ። በመላ ዓለም ላይ የምትገኙ የራሷ ቲዩብ ተመልካቾች በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። እንዴት ናችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? በእኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በእናንተም ጋር ሁሉም ሰላም እንደሆነ ተስፋ አለኝ። አላህ ሰላማችንን ይመልስልን፣ ሀገራችንን አላህ ይጠብቅልን። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮ ስመጣ ደግሞ እንደምታውቁት ኢክራም ከአሁን ቀደም በጣም አዝና ታማ ብዙ ነገር እየሆነች ነበርና እናትየዋን ቤተሰቧ በሙሉ ከፍቷቸው ባሏ በደረሰባት ንግግርና ጓደኞቿ ባደረጓት ነገር በጣም ተበሳጭታና አዝና ታማ ነበረ። በጣም አዝኜ ነበር የእውነት። ዛሬ ግን ከእናቷ ጋር፣ ከእህቷ ጋር፣ ከልጇ ጋር በዚህ ሁኔታ ደስ ብሏቸው ውሏቸውን ስለዋሉ በጣም ደስ ብሎኛል። የምር የሰው ደስታ ሊያስደስተን ይገባል። ለሰው ልጅ ውድቀትን አንመኝ። ምክንያቱም ለሰው ልጅ ውድቀትን በተመኘን ቁጥር እኛም እንወድቃለን ማለት ነው። እና የሰው ልጅ ደስታው፣ ያ ሰው ጥሩ ነገር ኖሮት ወይንም ደግሞ ጥሩ ዓላማ ኖሮት ጥሩ ደረጃ ላይ ሲደርስ በጣም ልንደሰት ይገባል። ምክንያቱም ለሰው ልጅ መመቀኘትና ለሰው አሲድ መሆን ጥሩ አይደለም። የጓደኛም ሆነ የዘመድም ሆነ የቤተሰብም ሆነ ማለት ነው። እና ሰው ለፍቶ ጥሮ ለሚያገኘው ነገር እኛም እንደነሱ ለፍተን ጥረን ለማግኘት መሞከር እንጂ ሰው ለፍቶ ጥሮ ላገኘው ነገር በጣም እየተመቀኘን ሰውን ብዙ ነገር ውስጥ ባንወድቅ ብዬ እመኛለሁ። ያንንም አያይዤ ደግሞ ባለቤቷ ብዙ ነገሮችን social media ላይ እንዳላትና እንደሰደባት በ fake account ምናምን ስታወራ ነበር እና ብዙዎቻችሁ ልታዩት ትችላላችሁ። ቪዲዮዋን ገብታችሁ እዩት። ያን ሁሉ አይቼ በጣም የምር ማለት አንዳንዴ ትዳርን social media ላይ ይዞ መውጣት በጣም ከባድ ነው። በተቻለን አቅም ትዳርን social media ላይ ያኔ የቤትን ገመና social media ላይ አውጥተን ባናወራና social media ላይ ሁሉም ነገር ዝርግፍግፍ አድርገን እንዲህ ነው ብለን ባናወጣው። ምክንያቱም ትዳር ሚስጥር ነው አለ አይደለ? ትዳር ላይ የምንወያየው ነገር እና social media ላይ የምንወያየው ነገር ልዩ ነው። ምክንያቱም አስተማሪ ነገር ከሆነ okay፣ ማለት ጥሩ ነገር ሰውን የሚያስተምር ምናምን ነገር ከሆነ okay። ግን ጠቡ መሰዳደቡ ምናምኑ ጥሩ ስላልሆነ እዛው ባለው ነገር እንደ ሀገራችን እንደ ደንባችን እናትና አባቶቻችን ሲያደርጉት እንደኖሩት አድርገን ብንኖር ጥሩ ነገር ይፈጠራል ብዬ አምናለሁ። ምክንያቱም social media ያየው ነገር በብዛት ጥሩ ነገር አይደለም እና ሁሉ ነገር ሚዲያ ላይ ባይወጣ ባይ ነኝ። እና ዛሬ በመቀጠል እንደዚህ ፏፍሽ ብላችሁ በቃ የለም ብቻ አላቅም፣ በጣም ደስ ብሏቸዋል። እየተሳሳቁ ነው። እናትየዋም በቃ ፈገግታ፣ ኢክሩ ራሱ በቃ ተመኝቷ ተነስታ ዛሬ ፏ ብላ ከእናቷ ጋራ ምግባቸውን እየበሉ እየተደሰቱ እየሳቁ እየተጫወቱ ይገኛል። በጣም ደስ ይላል። የምር እንደዚህ ደስ ብሏችሁ ማየት በጣም ትልቅ ነገር ነው። እንደዛ አዝናችሁ ቁርአን ሲቀራባት ምናምን፣ ምክንያቱም ሰው ሲታመም ያለውን ነገር ሁላችንም እናውቀዋለን። የእውነት እኔ ሰው ታሞ አጠገቡ ሆኜ ከማስታመም ይልቅ እኔ ታምሜ በቃ የራሴን ህመም ራሴ ችዬ ብዙ ነገሮችን እንትን ብል እመርጣለሁ። እና ለአስታማሚ ሁሉ ነገር ከባድ ነው፣ ይገባኛል። እና እናትየዋ ደግሞ እዛው ቁጭ ብላ በጣም እየተጨነቀች በቃ ብዙ ነገሮችን እንትን ስትል ተመልክቻለሁ። እና ለማንኛውም ያ ሁሉ ለበጎ ነው። ያ ሁሉ አልፎ ደግሞ ዛሬ እንደዚህ ደስ ስላላቸው በጣም ደስ ይላል። ፈታ በሉ። ሌሎቻችሁም እንደዚሁ ፈታ እያለን እንግዲህ በመዳም ኩሽና እኔ አሁን እንደምታዩኝ በመዳም ኩሽና ነው ቁጭ ብዬ እንግዲህ የእነሱን ቪዲዮ እያየሁኝ እስኪ ለምን ቪዲዮ አልሰራም ብዬ እንትን ያልኩት ማለት ነው። አዲስ ጀማሪ ነኝ። አዲስ ጀማሪ እንደመሆኔ አንጻር ደግሞ እናንተ አበረታቱኝ የመዳም ቅመሞች፣ እርስ በራሳችን እንበረታታ። እንግዲህ ያው ይህን ያህል ካልኩ ይበቃኛል ስለነሱ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ያው subscribe ማድረጋችሁን እንዳትረሱ እሺ። እና ሁላችንም ተያይዘን አብረን እንደግ እላለሁ። Goodbye.